السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀገራችን ልጆች ሰላም ሰላም፣ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ ብሪያኒ በጣም ተወዳጅ፣ በጣም ምርጥና spicy የሆነ የአረብ ሀገር ሩዝ አሰራር ነው። እንዴት እንደምሰራ እኔ አብረን እናየው እንደተለመደው። በነገራችን ላይ ሩዝ ብሪያኒ በጣም ብዙ ቦታ በጣም ብዙ አሰራር አለው፣ የተለያየ አሰራር አለው። እኔም ብዙ አይነት ነው የምሰራው፣ ግን ለዛሬ ቢያንስ ሶስት አይነት አራት አይነት የምሰራው የአሰራር አይነት አለ። ለዛሬ ግን ያቀረብኩትን material አብረን እንየውና ከጠቀማችሁ ያው እንደተለመደው like፣ comment፣ share አድርጉ። አዲሶችም ላረጎችም እንኳን በሰላም ጠበቃችሁ ብያለሁኝ። ለነባሮቹም አዲስ ለመጣችሁትም ቤተሰብ ለሆናችሁ ማለት ነው በርቺ፣ ጠንክሪ፣ አይዞሽ ለምትሉኝ የበለጠ እንዲሰራ ስላበረታታችሁኝ ከልብ አመሰግናለሁኝ። እሺ ወደ አሰራሩ ስንሄድ የሚያስፈልገንን ግብአት አብረን እንየው። እዚህ ጋር እንደምታዩት ቅመም አለ፣ የራሱ የብሪያኒ ቅመም፣ ትንሽዬ ጨው፣ የተወሰነ ደግሞ ትንሽዬ ካሪና ማጂ ሙረባ አለ። እዚህ ጋር ደግሞ ነጭ ሽንኩርት በዚህ መልክ እየተከተፈና ሽንኩርት፣ ይሄ የሽንኩርት አሰራር ወደታች ከቻናሌ ላይ ካያችሁት በባለፈው እራት ግብዣ ነበረብኝ። በጣም ብዙ ነው ያዘጋጀሁትና ሰርቼ አስቀምጨው ነው እንደዚህ እንትን የደረቀው። ወደ ታች ሄዳችሁ ማየት ትችላላችሁ። በተለይ ምግብ የሚሰሩ ሰዎች በጣም ተወዱታላችሁ ብዬ አስባለሁ። በጨውና በዱቄት የተጠበሰ ነው በዘይት። እዚህ ጋር እንደምታዩት ደግሞ ዘባድ አለ። እዚህ ጋር ቃሪያ፣ ድንች በዚህ መልክ እየተዘጋጀ፣ ዶሮ በስጋ ቢሆን በጣም እየተመረጠ ነው። ያው እኔ ግን ትናንትና ስጋ ስለሰራኝ ዛሬ ደግሜ ስጋ አልሰራም። ያው በዶሮ ነው ያዘጋጀሁት። እናንተ ካላችሁ በዶሮ በስጋ ብታረጉት በጣም አሪፍ ነው። እዚህ ጋር ደግሞ ያው እንደምታዩት ሩዝ በስመቲ አለ። ዶሮችንን ከጨማመርን በኋላ ዘፈዝፈዋለሁ ለ30 ደቂቃ ማለት ነው። እዚህ ጋር መፍጫ አለ። እዚህ ጋር فحم አለ። እዚህ ጋር ደግሞ color ትንሽ ዘይት ዘይቱን አረግበታለሁ። ይሄ ዘይቱን ስለመጠጠው ብዙ ላይኖረው ይችላል። ትንሽዬ ዘይት ዘይቱን አረግበታለሁ። እሺ ይህንን እንትናችንን ነጭ ሽንኩርታችንን እና ሽንኩርታችንን ዘባዲ ቅመማችንን እነዚህን ነጭ ሽንኩርት፣ ሽንኩርት፣ ቅመምና ዘባዲውን እንፈጨዋለን። خلاط እናረግና ከዛ ዶሮችንን ከሆነ already ጥጃለሁኝ ብረት ድስቴን። እንደዚህ አይነት ብረት ድስት ቢሆን አሪፍ ነው። ጥብስ ሌላ ስራ ትሰሩ مشغول ከሆናችሁ እንዳያርባችሁ ማለት ነው። ከዛ ሁሉንም ቅመማችሁን እና ይሄንን ከፈጫችሁ በኋላ ዘባዳችሁን ይሄንን አንድ ሁለት ሶስት አራቱን ግብአት ከፈጫችሁ በኋላ ዶሯችሁን እንትን የተወሰነ 1 ደቂቃ 2 ደቂቃ ያክል ትጠብሱና ከዛ ቅመማችሁን የፈጫችሁትን ትጨምራላችሁ ማለት ነው። የተወሰነ ከ10 ደቂቃ ከ20 ደቂቃ በኋላ እሳቱን ቀንሳችሁ ነው የምጥዱት። ዶሯችሁን ትጨምሩና ከዛ ዶሮ የተወሰነ በሰል ካለላችሁ ድንችና ቃሪያችሁን ትጨምራላችሁ። ያው ነጭ ሩዝ የምትሰሩት የብቻ ነው። ነጭ ሩዝ ከሰራችሁ በኋላ በጣም ብዙ ሳይበስል የተወሰነ ከበሰለ በኋላ ታጠነፍፉና ሩዛችሁ ላይ I mean ስጋችሁ ላይ ትጨምራላችሁ። ከጨመራችሁ በኋላ color ሁለት አይነት color አለ። በዚህ መልክ እኔ ዘፈራም ነው የተጠቀምኩት። ዋጋው ግን ይሄ ውድ ነው በጣም፣ አሁን ይቺ ከ30 ሪያል በላይ ነው። ውድ ስለሆነ ይሄንንም መጠቀም ትችላላችሁ። ብርቱካናማ color ነው ይሄ color። በዛ አይነት ቅናሹ ነው ደግሞ አሪፍ ነው። ግን ለጣዕም ይሄ በጣም አሪፍ ነው። የምግብ አለ። ይሄን የምግብ ብታስመጡ ለቡናም ካላችሁ ከተጠቀማችሁ በዚህ ብታረጉት አሪፍ ነው። Color ኡ በጣም ቆንጆ ነው። ሩዛችሁን ከቀላቀላችሁ በኋላ ይሄንን color ኣችሁን የተወሰነ ጠብ ጠብ ታረጉና ከእንትናችሁ ላይ ከሩዛችሁ ላይ ከዛ ፈሃሙን ታረጉና ፈሃሙን በእንትን በፍንጃል ማድረግ ይቻላል። በዚህም አይነት ተጠቅማችሁ ማድረግ ይቻላል። በገስቲር እንደዛ አድርጋችሁ ስሩና ሞክሩት። በጣም ቆንጆ የሚጥም ነው። እንደገና አሰራሩን ደግሞ ቀላል ነው። ሌላ ጊዜ ኢንሻአላህ ድንቹን በሁለት አይነት color ተደርጎ እንዴት አድርጎ እንደሚሰራ፣ ሩዙ በጣም ብዙ አይነት color እንዲሆንልን እና በጣም ብዙ እንትን ከለሩ እንትን ላይ እቃ ላይ ለምሳ ምናምን ስናቀርብ ከለሩ በጣም ብዙ አይነት እንዲሆን ሌላ አይነት አሰራር አለው። እሱም ደግሞ ኢንሻአላህ በስጋ እንዴት አድርጎ እንደሚሰራ አብረን እናየዋለን። ወይም እንደዚሁ በዶሮ ከተመቻችሁ ይህንን ይመስላል። ስሩና ሞክሩት። በጣም አሪፍ ነው። በተለይ አሁን ሮመዳን እየደረሰ ስለሆነ ኢንሻአላህ ሮመዳን ደርሶ የምንጾም አላህ ሱብሃነሁ ወተዓላ አድርጎ ከወፈቀን በጣም ብዙ አረቦች ያው ስጋ ምንድነው ምግብ የሚሰራ ሰው ይፈልጋሉና ብታዩት ይጠቅማል ብዬ አስባለሁኝ እና እንደሚጠቅማችሁም ተስፋ አለኝ። መዛመድ ደግሞ የምትፈልጉ inbox ላይ comment አስቀምጡልኝ። እኔም ወደ ቤታችሁ ወይም ወደ ቻናላችሁ እዛመዳችኋለሁ። በተረፈ መልካሙን ሁሉ እመኝላችኋለሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።